በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ወጣቶች ወንድሞቻችን፣ እህቶቻችን የትም ቦታ ኃጢአት ስሩ የሚል ሕሊና ሲያያችሁ ሲመጣባችሁ እግዚአብሔር ያየኛል ማለት አለባችሁ። እስኪ በሉ ማን ያየኛል ነው ያላችሁት? እግዚአብሔር ያየኛል ነው የሚባለው በእውነቱ ማለት ነው። ዮሴፍ በወጣትነት ዘመኑ እግዚአብሔር ያየኛል ያለ ሰው ነው። ወጣትነት ዘመን እሳት የሚመራው ዘመን ስለሆነ እግዚአብሔርን ማሰብ ካልተቻለ እጅግ አደገኛ ነው፣ ያሰጥማችኋል። ታዲያ ልብሱን ጥሎላት ሄደ፣ ታሰረ። አያችሁ፣ ሰው ባሪያ ሲገዛ መግዛት ያለበት እንዲያው እንዲያ እንዲያ ያለውን ነው አለች። ዝርዝሩን ባልነግራችሁ ይሻላል ብዬ ነው አይደለም? እንዲያ እንዲያ ያለውን መልከ ጥፉ ይገዛል እንጂ ይሄን መልከኛ ባሪያ ገዝቶ አስደፈረኝ አለች። የራሷ ናት እንግዲህ ጉድ እንደዚህ ያለችው፣ አስደፈረኝ እኮ አለች። በኋላ እንግዲህ ልብ ብላችሁ ስሙ። ልብሱ የእሷን ልብስ ቀደደችው። ይሄ ደፋር ባሪያ እኔን እደፍራለሁ ሲለው ልብሴን ቀዶት፣ የእሱን ልብስ ደግሞ ስታገል ቀድጀዋል። የእሱ ልብስ የተቀደደ በኋላው እንግዲህ እግዚአብሔር ያሳያችሁ ማለት ነው። በኋላው ነው። ከዚያ ምን አሉ ፈራጆቹ? እንዲህ አሉ፣ አይ አይ መቼም የንግስት ፍርድ አይጣስም እንጂ ነገሩ ሲያንቺ ነው የሚመስል። ምክንያቱም እሱ አንቺን አስገድዶ ቢሆን የእሱ ልብስ በፊቱ በኩል ነበር የሚቀደደው። ስለዚህ ሩጦ ሲወጣ ነው ነገሩ የቀደድሽበት። ግን ምን ይደረጋል ተሹመሻል፣ ጊዜ ሰጥቶሻል ብለው አሰሩላት። ደስ ይበላት ተብሎ ማለት ነው። ዛሬ እኮ የሆነ ባለስልጣን እንዳይከፋው ተብሎ ያላበሳቸው መከራቸውን የሚያዩ ሰዎች አሉ። እነገሌን ደስ እንዲላቸው ተብሎ የሚታሰር ሰው አለ። እነገሌን ደስ እንዲለው ተብሎ የሚገደልም አይጠፋም። ይሆናል ይሆናል፣ አላየውም፣ ግን ሳይኖር አይቀርም፣ ሳይኖር አይቀርም። እነገሌን እንዳይከፋቸው ከሚከፋቸው ይሙት፣ ሶስት ሰው ይሙት አይደል? እግዚአብሔር ይውላችሁ። እግዚአብሔር ማንንም ለማዳን ማንንም አይገልም። ዝሙት ንግስቲቱን የባሪያዋ ባሪያ አድርጓት ነበረ። 20 ብር ለገዛችው ለዮሴፍ ለሱ ወድቃ አንተን እመኛለሁ ብላ ስትለምን ነበረ። ኃጢአት ንጉስን ንግስትን ባሪያ ያደርጋል። እሱ ደግሞ ለኃጢአት ያልተገዛ ንጹሕ ስለሆነ ንጽሕና ደግሞ ባሪያውን ንጉስ አደረገው። ዛሬ እውነቴን ልንገራችሁ፣ ባላወቅነው ባርነት እየተቀጠቀጥን ባላወቅነው ባርነት እየተገዛን ያለነው ለምን ይመስላችኋል? ባርነትን ያመጣብን፣ ስደትን ያመጣብን፣ መፈናቀልን ያመጣብን፣ ረሃብን ያመጣው ምን ይመስላችኋል? ኃጢአት ነው የመከራ ባሪያ ያደረገን። ንጽሕና ስለሌለን ነው። ንጽሕና ከባርነት ያወጣል። እውነቴን ልነግራችሁ አሁን ከተጋረደብን መከራ እንድንወጣ ከፈለጋችሁ መፍትሄው ምንድን ነው ብትሉኝ፣ ንጹሕ መሆን፣ መንጻት። የምትሰርቁ ሰዎች ስርቆታችሁን ማቆም፣ ሱስ ያለባችሁ ሰዎች ሱሳችሁን ማቆም ከዛሬ ማታ ጀምሮ። ሌብነት ያለባችሁን ጦሜን እግዚአብሔርን ይዤ እሞታለሁ፣ እግዚአብሔርን አጥቼ ከምጠግብ እግዚአብሔርን ይዤ በራብ እሞታለሁ ካላችሁ፣ ተንኮለኛነትን ከተዋችሁት፣ ነገረ ሰሪነትን ከተዋችሁት፣ እርግጠኛ ሆኜ የምናገረው እዚህ የተሰበሰበው ሰው እኔንም ይጨምራል። እዚህ የተሰበሰበው ሰው ብቻ ንጹሕ ከሆነ ኢትዮጵያ የሰላም ነፃነት ታገኛለች። አሁን በጣም ክፉ ሰዎች በቤተ ክርስቲያን ላይ በጣም ብዙ ነገር እየመከሩ ነው። በጣም ክፉ ሰዎች በኢትዮጵያ ላይ ክፉ እየመከሩ ነው። የነሱን ምክር እግዚአብሔር በእነሱ ምክር እንደሚያፈርሰው እኔ አምናለሁ። እናንተ ታምናላችሁ? ታምናላችሁ? አታምኑ? ልክ የዮሴፍን ወንድሞች ምክር እግዚአብሔር በራሳቸው ምክር አፈረሰው። በራሳቸው ምክር አፈረሰው ማለት ወንድማችን ባሪያ ይሆናል ብለው ሲሸጡት ወንድማቸውን ጌታ አደረገና እሱ በራሳቸው ወጥመድ እነሱ እንዲወድቁበት የራሳቸውን ምክር በራሳቸው አፈረሰው። እና አትፍሩ። የሚመክሩብን ሰዎች ስለበዙ፣ የሚተበትቡ ሰዎች ስለበዙ፣ ክፉ ሰዎች አንድነታቸው ስለጠነከረ፣ የክፉ ሰዎች ሰራዊትና አጃቢ ስለበዛ እግዚአብሔር መፍትሄ እንደሚያጣ አትመልከቱ። ልብ ብላችሁ ስሙ። እግዚአብሔር ከኛ ቤት ሰው ባይኖር ከክፉ ሰዎች ቤት ሰው አስነስቶ የራሳቸውን ምክር በራሳቸው ያፈርሰዋል። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ የመካሪዎችን ምክር የሚያጠፋ ጥበበኛ ነው እግዚአብሔር ይላል ኤጲፋኒዎስ የተባለ ቅዱስ። ከዚያ በኋላ ተመልከቱ፣ ሙሴ ወደ ኮሬብ ተራራ ሄደ። በዚያ በኮሬብ ተራራ ሂዶ ሙሴ እግዚአብሔር ከቁጥቋጦ ጋር በቁጥቋጦ ላይ እሳት እየነደደበት እሳቱ ቁጥቋጦውን ሳይበላው፣ ኦሪት ዘጸአት ምዕራፍ 3 ላይ እሳቱ ቁጥቋጦውን ሳይበላው ቁጥቋጦው እሳቱን ሳያጠፋው አየ። እግዚአብሔርም ምን አለው? ሙሴ የሕዝቤን ጩኸት ሰምቻለሁና ሂድና ሕዝቤን ከግብፅ ባርነት አውጣልኝ አለ። ምን ይዤ ነው የምሄድ አለ። ማን ላከኝ ብዬ ልሄድ? እግዚአብሔር ላከኝ ብለህ ሂድ። ምን ይዤ ልሂድ? ምንት ውስተ እዴከ፣ በእጅህ ምን ይዘሃል አለው። ኦሪት ዘጸአት ምዕራፍ 4 ላይ ሙሴ በእጅህ ምን ይዘሃል አለው። እንጨት አለ። እሷን በትር ይዘህ ሂድ አለው። አሁን አያችሁ፣ እግዚአብሔር የሌለንን ነገር አይጠይቅም፣ ያለንን ነገር ነው የሚጠይቀው። ፈርዖንን ለመግጠም እንዲህ ያለ መሳሪያ ግዛ፣ እንዲህ ያለ ሰይፍ ግዛ አላለው። እጅ ላይ የያዝከው ምንድን ነው? እንጨት። በቃ እሱን ይዘህ ሂድ። እግዚአብሔር የሚፈልገው ያለንን ነገር ነው። ምን አለን ልትሉ ይችላላችሁ። ቢያንስ ሃይማኖት አለን። ሃይማኖት ነው እንደሚያንሰው? ትልቅ ሀብት እኮ ነው። ሃይማኖት አለን። አሁን ሁላችሁም በዚህ ዘመን እኛ ኢትዮጵያን የምናድናት ምን ይዘን ነው? ቤተ ክርስቲያንን የምንጠብቃት ምን ይዘን ነው ብትሉኝ፣ እግዚአብሔርን ይዘን በሉ። እግዚአብሔርን ይዘን በሉ እስቲ። ከእግዚአብሔር በላይ ገንዘብ አለ? ከእግዚአብሔር በላይ ጋሻ አለ? ከእግዚአብሔር በላይ ኃያል አለ? እግዚአብሔርን ይዘን እንወጣለን። እሳት ቁጥቋጦውን እንዳላጠፋው ክርስቶስ ሰውነቱን፣ ቃል ሰውነቱን፣ መለኮት ሰውነትን አልዋጠውም፣ አልመጠጠውም። ቁጥቋጦው ሰውነቱን፣ ቁጥቋጦው እሳቱን እንዳላጠፋው ክርስቶስ ሰው መሆኑ ከአምላክነት አላሳነሰው። አምላክነቱ በሰውነት አልተለወጠም፣ ሰውነቱ በአምላክነት አልተለወጠም ማለት ነው። ይሄ ነው ተዋህዶ ማለት ነው። አምላክ ሲሆን ጌትነቱ ወደ ደካማነት በደካማ ስጋ ምክንያት አልተለወጠም። እንደገና ደግሞ ደካማ ስጋ የነበረው አምላክን ሲዋሃድ ስጋ ጨልጦ ጠባዩን ትቶ ያገኘው ከተዋህዶ ነው። ነገም ደግሜ ደጋግሜ እናገራለሁ፣ እስከ ዘላለሙ ድረስ የሀገራችንም የዓለምም የነጻነት ምንጭ ተዋህዶ ናት፣ በእውነቱ ማለት ነው። ያለ ተዋህዶ ነጻነት የለም። ያለ ተዋህዶ ሰላም የለም። ሰላም የመጣው በተዋህዶ ምክንያት ነው። ሰላም የመጣው ከቁጥቋጦይቱ እንደሆነ ሰላማዊ ክርስቶስ የተወለደው ከእውነተኛይቱ ዕፀ ጳጦስ ከድንግል ማርያም ነው። እመቤታችን የሰላማችን ሀገር ናት። የነጻነታችን ሀገር ናት። የደህንነታችን እናት ናት። ስለዚህ ምን እንላታለን? ተፈሥሒ ኦ ዘንስእለኪ ዳኅና ኦ ቅድስት ምልእተ ክብር ድንግል በኩሉ ጊዜ ወላዲተ አምላክ እሙ ለክርስቶስ። ዘንስእለኪ ዳኅና ኦ ቅድስት ምልእተ ክብር ድንግል በኩሉ ጊዜ፣ ደህንነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ እንላታለን። ደህንነትን የተመላሽ የምንለምንሽ ድነተ ሥጋ ድነተ ነፍስ ካንቺ የሚገኝ፣ ከዚያች ቁጥቋጦ የእስራኤል ደህንነት እንደተገኘ ከድንግል ማርያም የእኛ ደህንነት ተገኝቷል። የእኛ ሰላም የመጣው ከእሷ ነው። እንዲህ ይላል፣ እምዕፀ ጳጦስ ወፅአ ቃል ወፈነዎ ለሙሴ ውስተ ምድረ ግብፅ ከመ ይስብክ ግዕዛነ ለሕዝቡ እምግብርናተ ፈርዖን። ወእምኔኪ ወፅአ ቃል ወፈነዎሙ ለ12 ሐዋርያቲሁ ከመ ይስብኩ ግዕዛነ ለኩሉ ዓለም እምግብርናተ ዲያብሎስ ይላል። እንዲህ ብሎ የሚናገረው ማን ነው? ኢትዮጵያዊ የድንግል ማርያም ወዳጅ ኢትዮጵያዊ ቄርሎስ አባ ዘጊዮርጊስ ዘጋስጫ ነው። በአርጋኖን መጽሐፉ ሲናገር ድንግል ማርያም ሆይ ከእስራኤል ከዚያች ቁጥቋጦ ከፈርዖን ባርነት ነፃ ይወጡ ዘንድ ለሕዝቡ ሰላም እንዲሰብክ ሙሴን ይልከው ዘንድ ከዚያች ቁጥቋጦ የነፃነት ቃል ወጣ። ከአንቺ ደግሞ ከዲያብሎስ ባርነት ነፃ እንዲወጡ ለሕዝቡ ነፃነትን ይሰብኩ ዘንድ 12ቱን ሐዋርያት የላካቸው የነፃነት ቃል ከአንቺ ማኅፀን ተገኘ ብሎ ይናገራል። ስለዚህ ድንግል ማርያም የነፃነታችን ምንጭ ናት። ነገም ሁከቱን የምታጠፋልን እሷ ናት። ሁላችሁም ውዳሴ ማርያም ሳትደግሙ እንዳትውሉ በእመቤታችን ስም እለምናችኋለሁ። እንዲያ ካደረግን ሁላችንም ከእሷ ተጠግተን ሰላም እናገኛለን። ከዚያስ ምን ሆነ? ምን ሆነ? ይሄ ሁሉ ከተደረገ በኋላ ሄደ፣ እስራኤል እንዲወጡ በግ አበላቸው። ያ በግ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በልተው ነው። በጉ የአንድ ዓመት ጠቦት ነበረ። ክርስቶስም በውርዛ በወጣትነት ዘመኑ ነው እሱም የተሰቀለ በ33 ዓመት። ያ በግ ነውር የሌለበት ነጭ በግ ነው እንዲታረድ የታዘዘው። ክርስቶስም በአንደበቱ ሐሰት በሰውነቱ ክፋት የሌለበት ንጹሕ መስዋዕት ነው። ያን በግ በምሽት እንዲያርዱት ታዘዋል። ክርስቶስ በጨለማ ታስሮ ለእኔና ለእናንተ ሲል ተሰቅሏል። ያንን በግ ተሰብስበው እንዲበሉት ታዟል። እኛም በፍቅር ሁነን ሥጋው ደሙን እንድንቀበል ታዘናል። ያንን በግ ተመልከቱ፣ ጫማ አድርገው እንዲበሉት ታዘዋል። እኛም በወንጌል አምነን ሥጋውን ደሙን እንድንቀበል ታዘናል። አሁን ነገ በዓል ማክበር ማለት ለክርስቲያን ጥምቀት ማክበር፣ ለክርስቲያን ልደት ማክበር ማለት መቁረብ ማለት ነው፣ ማስቀደስ ማለት ነው እንጂ ሆ ሲሉ ውሎ መጥቶ መተኛት አይደለም። በልቶ መውጣት ነው፣ ከባርነት መውጣት ነው። ሰባት ደመና የተባለ ሰባት ጠባይዋ ነው። አራት የስጋ ጠባይ ያላት እንደኛ፣ ሶስት የስጋ የነፍስ ጠባይ ያላት። በሰባት ደመና መርቶ ርስት እንዳወረሳቸው ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። መንግስተ ሰማያት መርጣ የምታስገባ ማለት ነው ትርጉሙ። በታች እንዳያቃጥል እንደሚጠብቃቸው በላይም እንዳያቃጥላቸው እንደሚጠብቃቸው ማርያም ታዕካ በምድር ወታዕካ በሰማይ፣ እመቤታችን ከምድር መቅሰፍትም ትጠብቀናለች፣ ከሰማይ መቅሰፍትም ትጠብቀናለች፣ ከቀን ወራሪ ከሌሊት ሰባሪም ትጠብቀናለች። በሰባት ደመና መራ። በየቀኑ ሲሄዱ ደመናው እንደሚመራቸው በየቀኑ ከልጇ የምታደርሰን የመንገዳችን መሪ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ሩቅ መንገዳቸውን እንደሚደለድላቸው የመንግስተ ሰማያትን ጉዞ በየቀኑ ከሚገጥመን ችግርም የምትጠብቀን ፊታችን ላይ ያለችው ደመና፣ ራቅ ያለውን ጎዳና የምትደለድልልን፣ የመንግስተ ሰማያትን እንቅፋት የምታስወግድልን፣ ዙሪያችን ከከበበን መከራ ነፃ የምታወጣን የልጇ ኃይል ያደረባት የበረከት ምንጭ እውነተኛይቱ ደመና እመቤታችን ናት። በዚህ ደመና መርቶ ርስት አስገባቸው። በወጣቶቻችን ደመና ሆናችሁ ታቦቱን መርታችሁ አስተባብራችሁ ቤተ ክርስቲያን እንድታስገቡ አምላከ ቅዱሳን ይርዳን። አሁን እንዲህ ከሆነ እናንተ ወጣቶች መሪ ደመና ነው መሆን ያለባችሁ። አሁን ማድረግ የሚገባችሁ ነገር ይሄ ነው። አንዳንድ ጊዜ እዚህ ያላችሁ ምዕመናንም ለመንገር ታቦት ሲገባ መጀመሪያ አንዳንድ እናቶቻችን በተለይ በእናቶች ይበዛል። ታቦቱ ነካ አድርጓቸው እንዲያለቅ ቀደም ብለው ገብተው ከውስጥ የሚቆዩ እናቶች አሉ። ደግሞ ጎንበስ የምትሉም አላችሁ። ፈጽሞ ነውር ነው። ከታቦት አትቅረቡ፣ እድሜያቸው ያጥራል። እንዲያውም አሁን ቦታ ስለሚጠብ ነው እንጂ መጽሐፍ ቅዱስ የሚለው በሕዝቡና በታቦቱ መካከል 2000 ክንድ ርቀት ይኖር ነው የሚለው። በጣም መራቅ ነው የሚገባው። ፍጹም መቅረብ አይገባም። ይሄ መጽሐፈ ኢያሱ ምዕራፍ 1 ላይ ያለ የመጽሐፍ ቅዱስ ቃል ነው የምነግራችሁ። አይደረግም። ፍጹም ጥንቃቄ ያስፈልጋል። ራቅ ብላችሁ የምታስተባብሩም አስተባብሩ። ይህንን እንድታደርጉ የምታነጥፉት ምንጣፍ የምታነጥፉ ወጣቶችም ለበረከት እንዲሆንላችሁ ሳትጣሉ ቀን አንድ ሰውዬ ቀን ቀን ፎቅ እየሰራ እየዋለ ማታ በመዶሻ ቢያፈርሰው ሰውየው ጅል ነው ወይስ ጥበበኛ ነው? በሉ ጅል በሉሽ፣ ድገሙት። ራሳችሁን ነው እኮ ጅል የምትሉት። ስለዚህ ቀን ስትለፉ ውላችሁ ስትዘምሩ ውላችሁ ስታስተባብሩ ውላችሁ፣ ምንጣፍ ስትሸከሙ ውላችሁ፣ ማታ ከሰከራችሁ እንደዚያ ሰውዬ በእናንተ ጅል አይደላችሁ፣ ጅል አትሆኑም። እናንተ በፍጹም ጅል እንዳትሆኑ። ማታ አትስከሩ፣ በሰፈር አትጣሉ፣ ዘፈን አትዝፈኑ። እንደ ደመናው አገልጋይ ነው መሆን ያለባችሁ። አባቶችንም አታሰቃዩ፣ አታሰቃዩ፣ አትግፉ። መጨረሻ ላይ አንድ ነገር ልንገራችሁ። ደመናው ሲሄዱ ይሄዳል፣ ሲቆሙ ይቆማል። ተመልከቱ። ከዚያ ትእዛዙ ግን የእግዚአብሔር ነው። ትእዛዙ የቤተ ክርስቲያን ነው እንጂ መሆን ያለበት የእናንተ መሆን የለበትም። መሪ ነው ገርጋሪ ነው የምትሆኑት? በሉላችሁ መሪ በሉ። አዎ፣ ገርጋሪ አሳሪ መሆን የለባችሁ። ጠባቂና መሪ ነው መሆን ያለባችሁ። አፍራሽ መሆን የለባችሁም። ስለዚህ ታቦታቱን በጊዜ እንደሚገቡ እንዲገቡ ከታቦቱ ጋር ውላችሁ ከታቦቱ ጋር ግቡ እንጂ ቀን ቤት ስትጠጡ ውላችሁ መሸት ስል ከዘራ ከዘራን ይዘህ እየመጣ የምትጨፍር ወጣት ካለ እኔ ነግሬያለሁ፣ እግዚአብሔር ይቆጣባችኋል። እንዲህ አታድርጉ። ከእግዚአብሔር ጋር እንድንፈጽም አምላከ ቅዱሳን ይርዳል።